ዛሬ በብዙ መልኩ በድለነዋል፣ በብዙ መልኩ አሳዝነነዋል። ግን ዛሬም ልዑል አምላክ እግዚአብሔር ልቡ ንጹሕ ለሆነ ሰው ከጉድጓድ ያወጣዋል። አይሰማኝም፣ አይሰማኝም። በጌታ በኢየሱስ ስም በሉ፣ ዛሬም መውጣት ይሆንልኛል። እሺ፣ ገላትያ ምዕራፍ 5፣ ሁላችንም ገላትያ ምዕራፍ 5 ላይ እናውጣ። ገላትያ ምዕራፍ 5 ክርስቶስ ነፃ ያወጣን ይላል ከቁጥር 1 ጀምሮ በነፃነት እንድንኖር ነው። ስለዚህ ጸንታችሁ ቁሙ፣ ዳግመኛ በባርነት ቀንበር አትጠመዱ። የምለውን አስተውሉ። ትገረዙ ዘንድ ብትወዱ ብትፈልጉ ክርስቶስ ፈጽሞ ለእናንተ እንደማይበጃችሁ እኔ ጳውሎስ እነግራችኋለሁ። መገረዝ ለሚፈልግ ሁሉ ሕግን እንደገና የመፈጸም ግዴታ እንዳለበት እንደገና ለእያንዳንዱ በግልጽ እናገራለሁ። በሕግ ለመጽደቅ የምትጥሩ ከሆነ ከክርስቶስ ተለይታችኋል፣ ከጸጋም ርቃችኋል። እኛ ግን ተስፋ የምናደርገው ጽድቅ በመንፈስ አማካኝነት በእምነት ሆነን በናፍቆት እንጠባበቃለን። በክርስቶስ ኢየሱስ ከሆኑ መገረዝም ወይም አለመገረዝም አይጠቅምምና የሚጠቅመውስ በፍቅር የሚገለጽ እምነት ብቻ ነው። ቁጥር 7 ሩጫችሁ መልካም ነበረ፣ ታዲያ ያሰናከላችሁ ለእውነት እንዳትታዘዙ የከለከላችሁ ማን ነው? እንዲህ ያለው ማባበል ከሚጠራችሁ የመጣ አይደለም። ጥቂት ጥቂት እርሾ ሊጡን ያቦካል። የተለየ ሐሳብ እንደማይኖራችሁ በጌታ እታመናለሁ። ግራ የሚያጋቧችሁ ማንም ይሁን ማንም ፍርዱን ይቀበላሉ። ወንድሞች ሆይ እስከ ዛሬ መገረዝን የምሰብክ ከሆነ ታዲያ እስካሁን ለምን ያሳድዱኛል? እንደዚያማ ቢሆን ኖሮ መስቀል እንቅፋት መሆኑ በቀረ ነበረ። ግራ የሚያጋቧችሁ ሰዎች የራሳቸውን መገረዝ ብቻ ሳይሆን ይጎነደላሉ፣ ይጎንደሉ። ወንድሞች ሆይ የራሳቸውን መገረዝ ብቻ ሳይሆን ይጎንደሉ። ወንድሞች ሆይ ነፃ እንድትወጡ ተጠርታችኋል። ነፃነታችሁ ሁሉ ስጋዊ ምኞቶቻችሁን መፈጸሚያ አታድርጉት፣ ይልቁኑ አንዱ ሌላውን በፍቅር ያገልግል እያለ ቁጥር 14 ላይ ሕግ ሁሉ በአንድ ቃል ተጠቅልሏል፣ ይኸውም ባልንጀራ እንደ ራስህ ውደድ የሚል ነው። ነገር ግን እርስ በርሳችሁ የምትነካከሱ የምትበላሉ ከሆነ እርስ በርሳችሁ እንዳትጠፋፉ ተጠንቀቁ ይላል። ገላትያ ምዕራፍ 5። ገላትያ ምዕራፍ 5 በዋናነት ጳውሎስ የተቸገረበት፣ በዋናነት ጳውሎስ ግራ የተጋባበት፣ በግለትና በብርታት በልዩ አይነት revival በገላትያ ቤተክርስቲያን ውስጥ ያሉ አማኞች ድነው መሃል ላይ ግን መመለስ፣ መሃል ላይ ግን ግለትን የሚያቋርጥ፣ መሃል ላይ ግን መቀዝቀዝ የሆነበት ህይወት ተከስቶባቸዋል። ለዚህም ደግሞ በመካከላቸው ያሉ አስተማሪዎች፣ በመካከላቸው ያሉ አይሁዳውያን፣ በመካከላቸው ያሉ ፈሪሳውያን የተማሩትን ትምህርት ምን አድርገውባቸዋል? አበላሽተውባቸዋል። ካበላሹባቸው አንዱ በክፍሉ ላይ ደጋግመው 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 የሚናገረው መገረዝ ምን እንደሆነ ነው፣ important እንደሆነ ነው። ከቁጥር 1 ጀምሮ ሐሳቡን ደግመን ብንመለከት ክርስቶስ ነፃ ያወጣን በነፃነት እንድንኖር ነው። እንግዲህ ጸንታችሁ ቁሙ፣ ዳግመኛ በባርነት ቀንበር አትጠመዱ ይላል። ጥንታዊው የግሪክ ትርጉም አትጠመዱ የሚለውን መያዝ ይለዋል። ወደ ኋላ መያዝ። አንድ ሰው ጮክ ብሎ ወደ ኋላ መያዝ በሉ እስቲ። ድገሙት። አሁንም ትንሽ ጮክ በሉና በሉት እስቲ። ከዚህ በላይ በሉት እስቲ። በየትኛውም ሁኔታ ይሁን፣ በየትኛውም ነገር ይሁን፣ በየትኛውም አኳኋን ወደ ኋላ መያዝ። ጳውሎስ በግልጽ በዚህ ክፍል ላይ የሚናገረው የገላትያ ሰዎች በጣም ግልጽ የሆነ መዘበራረቅ ገጥሟቸዋል፣ መብረድ ገጥሟቸዋል። እንግዳና ትክክል ያልሆነ ትምህርት በሚያስተምሩት አስተማሪዎቻቸው ግራ ተጋብተዋል። ግለታቸው ቀዝቅዟል፣ ሩጫቸው በርዷል። በምን በመያዝ፣ በምን መያዝ? በትናንትናው። በዓይነ ሕሊናችን ሰብሰብ አድርገን ለመመልከት ያክል እነዚህ ጋር ያሉት ምዕራፍ 5 ላይ ያሉት የገላትያ ሰዎች ሁለት አይነት ነገር በግልጽ ይታይባቸዋል። አንደኛ የወጡት መገረዝ ያስፈልጋል ከሚባልበት አካባቢ ነው። ልምድ ካለበት አካባቢ ነው። ማድረግ ካለበት አካባቢ ነው። ትናንትናን ከሚፈጽሙበት አካባቢ ነው። ትናንትና ከሚታዘዙለት ሕግ ነው የወጡት።
ከሌላ ስፍራ አይደለም የወጡት። ይደበቅ እንጂ በእሳት ውስጥ እንደተደበቀ አመድ ወይም ደግሞ አመድ ከላይ እንደተነሰነሰበት እሳት ንፋስ ሲያገኘው እንደሚገለጥ፣ ፍሙ እንደሚወጣ ውሎ አድሮ ያልተጠበቀ ባህሪ አሳይተዋል። ያልተጠበቀ ማንነት አሳይተዋል። ወደ ኋላ ሸርተት ማለት፣ ወደ ኋላ መያዝ በምን ሕግ ያስፈልጋል በሚለው ትምህርት። So የመልእክቴ አርዕስት እንዴት ተያዙ፣ በምን ተያዙ የሚለውን ለማብራራት አይደለም፣ በትናንትና ህይወት መያዝ የሚል ነው። ወገኖቼ የትናንትና ህይወት መያዝ፣ ሰዎች በትናንትና ህይወት ሲያዙ፣ በሚያስጠምድ ነገር ሲያዙ፣ በሚጎትት ነገር ሲያዙ ምን ይሆናሉ? ግራ ይጋባሉ። ነፃነታቸው ይወሰዳል። ሰላማቸው ይወሰዳል። ጳውሎስ ለገላትያ ሰዎች ብትገረዙም ባትገረዙም፣ እንዲያውም በግልጥ አማርኛ ወረድ ብሎ ያለው ቅድም ያነበብኩላችሁ ክፍል ላይ ቢፈቅዱ ይጎንደሉ ይላል። ቢፈልጉ መገረዝ ይችላሉ። የመገረዝ ወረፋ ማኖር ይችላሉ። ግን አይጠቅማችሁም። ሰው በምን ይመለሳል ወደኋላ? ሰው የጣለውን ነገር በምን ሊያነሳ ይችላል? ሐዋርያት ሥራ ምዕራፍ 15 ላይ፣ ሐዋርያት ሥራ ምዕራፍ 15 ላይ የትምህርታቸው ጥልቀት እዚህ ያህል ደረጃ ደርሶ ነበረ። ምዕራፍ 15 ቁጥር 1 ላይ አንዳንዶች ከይሁዳ ወረዱና እንደ ሙሴ ሥርዓት ካልተገረዛችሁ ትድኑ ዘንድ አትችሉም ብለው ወንድሞችን ያስተምሩ ነበር ይላል። መዳንን ሁሉ እስኪያጠፋ ድረስ የመጣ መመለስ ነበረ። የመዳንን ሁኔታ ጥርጥር ውስጥ እስኪከት ድረስ። ወገኖቼ የአንዳንድ ሰው መመለስ እኮ ይመጣል የማያስብል አባባል ነው ያለው። የአንዳንድ ሰው መንሸራተት፣ የአንዳንድ ሰው ወደ ኋላ መጎተት እጅግ አስከፊ ነው። ጳውሎስ በእነሱ መሃል ውስጥ ሆኖ የሚጨነቀው ጭንቀት ያስተማራቸውን ጥለዋል፣ ያስተማራቸውን ትተዋል፣ ያስተማራቸውን አቁመዋል። ምክንያቱስ አደናጋሪ በሆኑ ሰዎች። ወገኖቼ የትናንትናን የሚያነሳሱ ነገሮች ምን ይኖርባችሁ ይሆን? ምን ይገኝባችሁ ይሆን? እዛው ገላትያ ምዕራፍ 2 ላይ ከቁጥር 4 ጀምሮ እስከ 5 ነገር ግን ይላል፣ ነገር ግን ምን ባሪያዎች ሊያረጉን በክርስቶስ ኢየሱስ ያለንን አርነታችንን ይሰልሉ ዘንድ በስውር ሾልከው ስለገቡ ስለ ሐሰተኞች ወንድሞች ይናገራል። በስውር የገቡት ለምንድን ነው? የሚፍለቀለቁትን ለማጥመድ። መልእክት አለኝ ዛሬ ለእኛ በአዲስ ኪዳን ላለ ነው። በእኛ በአዲስ ኪዳን ባለው እውነት ባለው መረዳት ትናንትናችን እንጂ ከፊት ያለው ቀን እስራት ሊሆንብን አይችልም። የጣልነውን ነገር ማንሳት እንጂ፣ የጣልነውን ነገር ማነሳሳት እንጂ ሌላ ነገር እኛን ሊያጠምደን አይችልም። ሐዋርያት ሥራ ምዕራፍ 15 ቁጥር 1 ላይ ደህንነታቸውን እስኪያስጥላቸው ድረስ በድፍረት ሐሰተኛ ወንድሞች ቆመው በሙሴ ሕግ ካልሆነ በቀር ካልተገረዛችሁ በቀር መዳን አትችሉም ይሏቸው ነበረ። የመገረዝ ትምህርት እስከ ምን ያህል ድረስ ተለጥጧል? ውስጣችን የሚፍለቀለቀውን ግለት፣ ውስጣችን የሚፍለቀለቀውን እሳት እስኪያጠፋ ድረስ። ስለዚህ ጌታ ኢየሱስ ክርስቶስ እንደዚህ አለኝ፣ ሕዝቤ በትናንትናው ነገር ተይዟል አለ። ሕዝቤ በትናንትናው ነገር ተጠምዷል። ለገላትያ ቤተ ክርስቲያን፣ ለገላትያ ሰዎች ትልቁ የመያዝና የመወጠር በእስራት ውስጥ የመግባት መንገዳቸው ግርዛት ነው። One of the big topic ግርዛት። ሆ እያሉ ወጡ ተብለው የወጡ በመንፈስ ቅዱስ የተቀጣጠሉ እሳት በላያቸው ላይ የወረደ ድንቅና ታምራት በመሃላቸው የሚገለጥ የእግዚአብሔር ቃል ምስጢር የሚገለጥ መቀጣጠላቸው ወደር የሌለው ሩጫቸው ማንም የማይደርስባቸው የነበሩትን ሾልከው የገቡ ሐሰተኛ ወንድሞች ሌላ ትምህርት አስተማሯቸው። Additional የሰው ትምህርት። ክርስቶስ ምንድን ነው? ክርስቶስ ነፃ ያወጣን በነፃነት ልንኖር ነው። መንፈሳዊ እስራት ውስጥ ገብተናል። መንፈሳዊ እስራት ውስጥ ከመግባታችን የተነሳ አዲስ ነገር መመልከት አንችልም። Life ኣችን repetition ነው። Repetition፣ pornography ው repetition፣ sin ኡ repetition፣ ዘፈኑ repetition፣ ዝሙቱ repetition፣ repetition የሚደጋገም ነው። ሳናውቀው የትናንትና ህይወት ነፃነታችንን ይዟል። ኢየሱስ ማን ነው? በነፍስም በስጋም ለአማኞች ነፃነትን የሚሰጥ በነፃነት የሚያኖር ጌታ።
ስር በታች ነን፣ ከሰንሰለቱ ስር ነን፣ ተይዘናል። እንቃትታለን፣ አንጮህም። መሰማት አይችልም ድምፃችን። የጀመርነው አይሳካም፣ ያሰብነው አይከናወንም። ሁለት ምዕራፍ ብንራመድ ነው። ከሁለት ምዕራፍ በኋላ መልሰው የትናንትና ህይወታችን ይይዙናል። አየሃት የገላትያን ቤተ ክርስቲያን አለኝ ጌታ። አዎ። ተመለከትክ? አዎ። እንዴት ያለ ነፃነት፣ እንዴት ያለ ሰላም፣ እንዴት ያለ እረፍት፣ እንዴት ያለ ግለት፣ እንዴት ያለ ደስታ፣ እንዴት ያለ ጩኸት፣ እንዴት ያለ መቀጣጠል የነበረባት ያቺ ቤተ ክርስቲያን፣ ያቺ የወንድሞች ህብረት ገላትያ። መጽሐፍ ቅዱስ ውሻ ወደ ትፋቱ እንደሚመለስ ይላል። መጽሐፍ ቅዱስ አሳማ እንዴት እሪያ እንዴት እንደሚንደባለል በቆሻሻ ስፍራ መጽሐፍ ቅዱስ ይናገራል። እና ለምንድን ነው ካልጠፉ እንስሳቶች የመመለስን የመደጋገምን symbol አድርጎ ጌታ እነዚህን ሁለት እንስሶች የገለጠው? መመለስ፣ መመላለስ፣ በአንድ ነገር ላይ መመለስ፣ መድከም፣ መመላለስን ለመግለጥ አሳማና ውሻ ናቸው የተገለጡት። እና ለምንድን ነው ብዬ ተመለከቱ። የሚያስፈልገው ግልጽ ነው። ከመጽሐፍ ቅዱሱ ባሻገር የውሾችን ባህሪና የአሳማዎችን ባህሪ መመልከት። አሳማ አንድ ሮቶ ሙሉ ውሃ ጨርሳችሁበት አጥባችሁት እስኪያብለጨልጭ ድረስ አሳምራችሁት ለጥቂት ዞር ብትሉ አካባቢው ላይ ያለው ቆሻሻ ላይ ነው የሚንከባለለው። Nature ኡ የሚበላው ከሱ ውስጥ ነው። Enjoy የሚያደርገው እሱ ውስጥ ነው። የሚጸዳዳው እሱ ውስጥ ነው። የሚጸዳዳውንም መልሶ የሚበላው እሱ ነው። ለምንድን ነው አሳማ የተመረጠው? ይንከባለላል፣ ይታጠባል፣ ይንከባለላል፣ ይታጠባል፣ ወዮ ይላል፣ ይመለሳል። Repetition። ለምንድን ነው ጌታ ውሻ ነው? ውሻ ለምን ውሻ ወደ ትፋቱ? ውሻ vomit ማድረግ enjoy ያደርገዋል፣ ያስደስተዋል። ይበላል፣ ይበላል፣ ያወጣዋል። Within second የመጨረሻ ለሀጩ ሳታልቅ መልሶ ይውጠዋል። አቧራ አለበት፣ ይዘገንናል፣ ይከብዳል፣ የለውም በውስጡ ተፍቶ መዋጥ። ሁለቱም የሚናገረው ስለምንድን ነው? Repetition። የገላትያ ቤተ ክርስቲያን ምን ነበረ problem ሟ? ሄዳለች፣ ሮጣለች፣ ምንም ልዩ ነች። የጌታ አብሮነት ተገልጦባታል። መልሰው ግን የወጡበትን ምን ማለት መመኘት። ሩጫችሁ መልካም ነበር፣ አሁን እንዳትሮጡ ያደረጋችሁ ማን ነው? ፍርዱን ይቀበላል ይላል፣ የሚያደናግሯችሁ ይላል። ወገኖቼ ዛሬ ለእናንተ ዜና አለኝ። በአይኖቼ እንደዚህ እመለከታለሁ። የጣልናቸውን ነገር አሰብስቦ እስር ቤት ያስገባ ሰንሰለት ዛሬ ይበጠሳል። አንድ ሰው ጮሆ አሜን ይበለኝ እስቲ። ልዑል አምላክ እግዚአብሔር ምስክር ነው። ዛሬ በላያችሁ ላይ ያለ ነፃነትን የከለከለ የሰውን ውስጠኛውን ክፍል ማን ያውቃል? ማን ነው የሚያውቀው? ጓዳህ ውስጥ ሆነህ የምታወራውን ማን ነው የሚያውቀው? እዚህ ስትታይማ መልአክ ነህ። ማን ነው የሚያውቀው ድካምህን? ማን ነው የሚያውቀው ለቅሶህን? ማን ነው የሚያውቀው ወደ ቤተ ክርስቲያን ለመምጣት ደፈርክ ደፈርክ የሚያሰኝ ስሜትህን? ማን ነው የሚያውቀው? መቼ ነው እኔ እንደ ሰው ቆሜ እማመሰግንህ? መቼ ነው በጉባኤ መካከል እጆቼ ብልቶቼ ንጹሕ ሆነው አንተን እማከብርህ? መቼ ነው እኔ ከመንደፋደፍ ህይወት፣ መቼ ነው እኔ ከመውደቅ ህይወት ወጥቼ ለአንተ ምስጋና ማቀርበው? መቼ ነው ትናንት የጣልኳቸውን በዓለም ስጫወትባቸው የነበሩትን ያንን ህይወት ትቼ ንጹሕ ሆኜ አንተን ማክበር የምችለው መቼ ነው? ወገኖቼ መልእክት አለኝ። ዛሬ የሰማይ አምላክ ቅዱስ እግዚአብሔር ግልጥም ስውር የሆነውን ድካም ይበጥሰዋል። አንድ ሰው ጮሆ አሜን ይበለኝ እስቲ። አይሰማኝም፣ አሜን ይበለኝ። ሕዝቤን የማወጣው እስር ቤት ይሄ ነው አለኝ። ኦ መንፈስ ቅዱስ። ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 17 ላይ እንዲህ ይላል፣ ጌታ ምንድን ነው? መንፈስ ነው። የጌታ መንፈስ ባለበት በዚያ አርነት አለ። There is no bondage። ክብር ለእግዚአብሔር ይሁን። Bondage እንዳለብን አንገባም ማለት አይደለም፣ ግን repetition የለም። አሁንም መጥፋት፣ መልሶ መላስ፣ አሁንም መንከባለል። No, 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 no። ዛሬ መልእክት አለኝ ለእናንተ። ስውር እስር ቤት መሰረቱ ይሰበራል። ለማን ነው ጮኬ የምናገረው ዛሬ? ልዑል አምላክ እግዚአብሔር ስውር ልምምድን፣ ስውር እስር ቤትን፣ ስውር አስለቃሽን፣ ስውር አንገት የሚያስደፋ፣ ስውር ለማንም የማይታይ፣ በነጭ ልብስ የሚሸፈን፣ በሚያምር ነገር የሚሸፈን ግን አንገት የሚያጎብጠውን ጌታ ያንን ሰንሰለት ወደ ኋላ የሚመልሰውን እቆርጣለሁ ይላል። አንድ ሰው ጮክ ብሎ ከላይ ላይ ይነሳል ይበል። ድገሙት አሁንም። ድሮ ጠጣ ነበር፣ አሁንም እጠጣለሁ። ድሮ አጨስ ነበር፣ አሁንም አጨሳለሁ። ድሮ ዘሙት ነበር። እንዲህ የሚያስብል በጌታ ቤት ውስጥ ያለው ክብር፣ በጌታ ቤት ውስጥ ያለው ብርሃን፣ በጌታ ቤት ውስጥ ያለው እውነተኛ አምልኮ valueless የሚያደርግ፣ ቀስ በቀስ የጣልናቸውን ነገር እያነሳን እንድናመጣ የሚያነሳሳ መነሳሳት፣ ያ መንፈስ ዛሬ ይቋረጣል። እጆች ይነሱ ወደ ላይ።
ያልገባኝ ቀን በሉ እስቲ፣ ሰምቼ በሉ እስቲ፣ ያልመለስኩት ቀን፣ ባሪያ ሊያረገኝ የወደደ ቀን ዛሬ በጌታ በኢየሱስ ስም አይሰማኝም፣ አይሰማኝም። ድገሚው ባክሽን፣ ድገሚው አሁንም፣ ድገሚው አሁንም፣ ድገሚው አሁንም። አርነት ይሆንልኛል። ኦ መንፈስ ቅዱስ፣ ኦ መንፈስ ቅዱስ። ቲቶ እንደዚህ ይላል ምዕራፍ 3 ቁጥር 3፣ ቀድሞ ማንታዘዝ ነበርን፣ ማናስተውል ነበርን፣ ማንታዘዝ፣ ለልዩ ልዩ ምኞትና ተድላ እንደ ባሪያዎች የምንገዛ፣ በክፋትና በምቀኝነት የምንኖር፣ የምንጣላ፣ እርስ በርሳችን የምንነካከስ ነበርን ይላል። የምንጠላላ ነበርን፣ ማንታዘዝ። የገላትያ ቤተ ክርስቲያን አልታዘዝም አለች። ለጳውሎስ ሸክም ሆነች፣ ለጳውሎስ ድንጋጤ ሆነች፣ ለጳውሎስ አስቸጋሪ። ማን ነው ይላቸዋል። እንግዳ ነገር ያስገቡባችሁ ማን ነው? ግራ የሚያጋቧችሁ ፍርዱን ይቀበላሉ ይላል። ግራ ያጋቧቸው በምንድን ነው? መገረዝ ከሌለ ድነታችሁ ፍጻሜ የለውም። እንደገና ወደኋላ። ስለዚህ ዛሬ መያዝ የሚለውን መልእክት በምን እንይዘዋለን? ወደኋላ መመለስ። አጠገባችሁ ያለውን ሰው ወደኋላ መመለስ በሉ። ላንተ አይሆንልህም። የጌታ መንፈስ ባንተ ላይ አለ። ድገሙት አሁንም። የጌታ መንፈስ ባለበት ደግሞ አርነት አለ። ድገሙት ባካችሁ። በነፃነት ልትኖር ክርስቶስ ነፃ አውጥቶሃል። ስለዚህ ጸንተህ ቁም ዳግመኛ በሉት እስቲ። እንደገናም በባርነት አትያዝ። በየትኛውም ትናንትና ህይወት፣ በየትኛውም ትናንትና ነገር፣ በየትኛውም ትናንትና አመጣጥና አገባብ፣ የትኛውም የሚያስርና እጅን የሚያስር ጉልበትን የሚቀበድድ የትኛውም ሰንሰለት ካንተ ላይ ይራገፍ ዘንድ ያ የእግዚአብሔር መንፈስ፣ ነፃነትን የሚሰጥ መንፈስ በአንተ ላይ አለ።
አትተፋውም፣ አትንከባለልበትም። ዳግም በዚህ ህይወት አትገለጥም። ወደ አዲስ ምዕራፍ ጌታ ይከትሃል። አጠገባችሁ ያለውን ሰው አትተፋውም በሉት። አይሰማኝም። ድገሙት። የምትተፋው አይኖርም፣ የምትንከባለልበትም አይኖርም። ያ ማለት በሉት በነፃነት መኖር ትጀምራለህ። ወደ ኋላ አትመለስም። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ወደ ኋላ መመለስ፣ ወደ ኋላ መመለስ የሚለውን ቃል ይይዛል ብያችኋለሁ። በዚህ በመጽሐፍ ቅዱሳችን አውድ ውስጥ ወደ ኋላ መመለስ ግልጽ የሆነ ትርጓሜ አለው። ከክርስቶስ መራቅ፣ ከክርስቶስ ወደ ኋላ መሄድ፣ በተሳሳተ መንገድ፣ መንፈሳዊ ባልሆነ መንገድ መጓዝ፣ ወደ እሱ ከማደግ ይልቅ ከማደግ ወደ ታች ቁልቁል መውረድ። ኦ መንፈስ ቅዱስ፣ በአንድ ወቅት ላይ ያቺ ነፍስ፣ ይቺ ነፍስ፣ በዙሪያችሁ ያሉ እያንዳንዱ ያለ ሰው የሚጠየቀውና የሚመልሰው ግለትህን ምን ወሰደብህ? ሩጫህን ምን ወሰደብህ? ቁርጠኝነትህን ምን ወሰደብህ? ወደ ኋላ መመለስ ምንድን ነው? ወደ ኋላ መመለስ ግልጽ፣ ወደ ኋላ መመለስ ምን እንደሆነ ልናገር። ከክርስቶስ ጋር የነበረህን ህይወት በራድ ማድረግ። በአንድ ወቅት ለክርስቶስ ያለህን ቁርጠኝነት አሳይተህ ነበረ። አሁን ግን በተወሰነ ደረጃ ወይም በተወሰነ መልኩ ግለትህ የቀነሰበት፣ ወደ አሮጌው መንገድ የተመለስክበት። መያዝ ምንድን ነው? መመለስ ምንድን ነው? እሱ ነው። ተስፋ መቁረጥ፣ ለጌታ ያለህን ፍቅር ማጣት፣ ለአገልግሎት ያለህን ፍቅር ማጣት፣ ለመንፈሳዊ ህብረት ያለህን ፍቅር ማጣት፣ አሮጌ ልማዶች ጋር መግባት፣ አሮጌ ህይወቶች ጋር መግባት፣ የትናንትናን ነገር ደጋግሞ ደጋግሞ ማድረግ። አንዳንድ ሰዎች ወደ ኋላ መመለስ የሚለውን ቃል ድነቱን አጥቷል ለማለት ይጠቀሙበታል። ያን ያህል further እኔ በዛ ጉዳይ ላይ አላስተምርም። ምክንያቱም አንድ ነገር ግን አምናለሁ። ዮሐንስ 10 ቁጥር 28 የዘላለም ህይወት እሰጣቸዋለሁ ብሏል። ለዘላለም አይጠፉም ብሏል። ከእጄ ማንም አይነጥቃቸውም ብሏል። ድካማችሁን ያበረታል፣ ድካማችንን ያበረታል። ስማችን ግን በህይወት መዝገብ ላይ። እልልታና ጭብጨባ ለኢየሱስ ይሁን። አይሰማኝም። በደንብ ጮክ ብላችሁ በሉ፣ በሉ በደንብ። ጌታ ሆይ በሉ እስቲ፣ ጌታ ሆይ በሉ። ጀርባ ከሰጠሁት ነገር እመለሳለሁ። አይሰማኝም። ከቀዘቀዝኩበት ነገር እመለሳለሁ። ወደ ኋላ ካልኩበት ነገር እመለሳለሁ። ታዝበኸኛል፣ እመለሳለሁ። ፍቅሬን ከጣልኩበት እመለሳለሁ። አይሰማኝም። ምን ማለት ነው ወደ ኋላ መመለስ? ወደ ኋላ መመለስን ለማብራራት ያህል ማርቆስ 14 ላይ እንሂድ። ወደ ኋላ መመለስ ምን ማለት ነው? መያዝ ምን ማለት ነው? ቁጥር 27 እንመልከተው። ከቁጥር 27 ጀምሮ
ኢየሱስም እንዲህ አላቸው፣ እንዲህ ተብሎ እንደተጻፈ ሁላችሁ ትክዱኛላችሁ፣ እረኛውን እመታለሁ፣ በጎቹም ይበተናሉ። ከተነሳው በኋላ ግን ቀድሜ ቀድሜያችሁ ወደ ገሊላ እሄዳለሁ። ጴጥሮስም ሁሉ ቢሰናከሉ እኔ እንኳን አላደርገውም አለ። እውነት እውነት እልሃለሁ በዚያች ሌሊት ዶሮ ሁለት ጊዜ ሳይጮህ ሶስት ጊዜ ትክደኛለህ። ጴጥሮስም ካንተ ጋር ብሞት እንኳን ከቶ አልክድህም በማለት ይበልጥ አጽንቶ ተናገረ። ሁሉም እንደዚሁ አሉ ይላል። እሺ፣ ማርቆስ ወንጌል 14 ቁጥር 18ን በማዕድ ላይም ሳሉ እውነት እውነት እላችኋለሁ ከመካከላችሁ አንዱ አብሮኝ የሚበላ እርሱ አሳልፎ ይሰጠኛል። በደቀ መዛሙርቱ ላይ በዚህ ክፍል የሚናገረው ከፍተኛ ወደኋላ መጎተት፣ መበታተን፣ መከፋፈል እንደሚመጣ ነው። የሚመጣበት አንድ ምክንያት ነው። አንድ ምክንያት ነው። ስለ ሰው ልጅ መከራ ነው። ስለ ሰው ልጅ መከራ ነው። የሰው ልጅ መከራ ሲቀበል የመከራው ተካፋዮች እንደሚሆኑ ተናግሯል። ትበታተናላችሁ፣ እረኛውን ምታ በጎቹ ይበተናሉ እንደሚል ያ ማንነት ያ ጊዜ ሲፈጠር ብትንትናችሁ ይወጣል። ጌታ ኢየሱስ ተናገረ። ጴጥሮስ በሚችለው ያህል በሚችለው እውነት ያክል አልክድህም አለ። ግን fact ኡ ምን ነበር? በምን ነበር ያስፈራሩት? ለመኖር በሚያስችል እውነት፣ ለመኖር በሚያስችል እውነት አንዲት ገረድ ሴት መጣች። ጴጥሮስን አየችው። አነጋገርህ አኳኋንህ ከመምህሩ ጋር ይመሳሰላል፣ ምትዩን አላውቀውም። አነጋገርህ አኳኋንህ ዞር ብላ መልሳ አሁንም ጠየቀችው፣ ምትዩን አላውቀውም። ሶስተኛውን ጊዜ ምሎ ተገዝቶ ምን አለ ይላል። ያ ጊዜ ዶሮ ምን አለ? አምርሮ አለቀሰ። ለመኖር የሚያስችል ፍርሃት፣ ለመኖር የሚያስችል ሁለንተና፣ ለመኖር የሚያስችል ማንነት፣ በሰዎች ዘንድ ሰላም ለማግኘት ስጋችንን እረፍት ለመስጠት የተለየ ከበባ፣ የተለየ መዋረድ፣ የተለየ መደናቀፍ ሲመጣብን ቁርጠኝነት አለማድረግ፣ ብንዋረድ የሚረዳን እንደሌለ ማሰብ፣ የሚያወጣን እጅ እንደሌለ ከማሰብ የሚመጣ ወደኋላ መመለስ። አጠገባችሁ ያለውን ሰው ፍርሃት ድገሙት፣ ድገሙት። ዳግም ስትወለድ ከውስጥህ የወጣው ፍርሃት ነበር። ወደኋላ ስትመለስ አይሰማኝም። ድገሙት፣ ድገሙት። ወደኋላ ስትመለስ በህይወትህ ውስጥ የሚገባው ፍርሃት ነው። ለመኖር የሆነ ፍርሃት። ዛሬ ሰዎች ነገን ለማደር ስንት አይነት ነገር ያደርጋሉ። ነገን ለማግኘት ስንት አይነት ነገር ውስጥ ይገባሉ። ለመኖር ሞትን፣ ችግርን፣ መከራን አልፎ በሰላም ለመኖር ሰዎች ስንት አይነት መንገድ ይሄዳሉ። ወገኖቼ ዛሬ የምናገረው ነገር ይሄ ነው። ወደኋላ የሚያስቀር መያዝ ከእናንተ ላይ ይነሳል። አንድን ነገር በማሰብ፣ አንድን ነገር በመጠበቅ፣ አንድን ነገር በመፍራት የሚደረግ መተሳሰር፣ የሚደረግ ባርነት፣ አንድን ነገር በመፍራት መንፈስ ቅዱስ እየተናገረ ነው። አንድን ነገር በመፍራት ይሄም ባላረግ እንዲህ በሆንስ፣ ይሄም ባልል እንዲህ በሆንስ፣ ይሄም ባደርግ እንዲህ ቢያረጉኝስ በሚል የሚመጣ መተሳሰር እነሆ ልዑል እግዚአብሔር ዛሬ ይበጥሰዋል። አንድ ሰው ጮሆ አሜን ይበለኝ። ምን አይነት መተሳሰር! ገላትያ ምዕራፍ 5 ላይ መተሳሰራቸው ምንን ፍለጋ ነው? መገረዝን። ጳውሎስ በግልጽ አቋም ማንም ቢጎነደል መጎንደል የሚፈልግ ቢኖር ይጎንደል አለ። ግን ሐሰተኛ ወንድሞች ሐዋርያት ሥራ ምዕራፍ 15 ቁጥር 1 ላይ ገብተው በሙሴ ሕግ ካልሆነ መዳን አይሆኑላችሁም እያሉ ነው። ከፈሪሳውያን ከሚያውቋቸው ከወዳጆቻቸው ከትናንትና አብረው ከነበሩ ሰዎች የሚመጣ ጉተታ ያ ነበር የገላትያ ቤተክርስቲያን እስራት የሆነባት። ከወጣችሁበት ቤተሰብ ምን አይነት ችግር ይገጥማችኋል? የሆነ ነገር ካልሆናችሁ ይሄንን አትሆኑም የሚል መተሳሰር ስሜታችሁን፣ ፈቃዳችሁን፣ ፍላጎታችሁን፣ ማንነታችሁን አስሮ ምን የሚል የሚያስቀምጥ መተሳሰር። ይሄን መተሳሰር እግዚአብሔር ያነሳዋል። ክርስቶስ የሞተልህ በነፃነት ልትኖር ነው። መብላት አለ፣ መጠጣት አለ። መብላትና መጠጣት ባይኖርም ግን መፈታትህን አርግጠህ ልታምን ይገባሃል ይገባሃል። አባት ቢደሰትም ባይደሰትም ነግርሃለሁ። አገር ቢደሰትም ባይደሰትም ከክርስቶስ ጋር ያለህ ነፃነት ሊሰመርበት ይገባል። ዳግመኛ ወደ ባርነት፣ ዳግመኛ ወደ ቀንበር፣ ዳግመኛ ወደ መተሳሰር ምን አትበል፣ አትግባ። ሁሉም የሚሰናከሉት በምን ነበረ? ደቀ መዛሙርቱ ሁሉም የሚበተኑት በምን ነበረ? በበረከት ነው እንዴ? በፍርሃት። እህቱን፣ ሚስቱን፣ ወንድሙን፣ ዘመዱን ግፍ የሚሰራ፣ ቤተሰቡን ሁሉ የሚያናውጥ፣ ክርስቲያን ክርስቲያን መሆን የማይገባቸውን የማይዋልበት ቦታ የሚውልበት ምክንያት ምንድን ነው? ባርነት። ዛሬ ለማን እንደምናገር አላውቅም። ፈርታችሁ ነው? ስለ ቤታቸው ነው? ስለ ምግባቸው ነው? ስለ መጠጣቸው ነው? እንዲህ አይነት ህዝብ አየሁ። አንድ ነገር ከፊቱ ተሰቅሎለት ያንን ነገር ለመስጠት ያንን ነገር ለመቀበል ብሎ የሚጎብጥ የሚጎብጥ ህዝብ። እግዚአብሔር በዚህ ህዝብ እጅግ አዝኗል፣ አዝኗል። ነፃነቱ የተቀማበት ህዝብ። ምንም ባይኖርህ ኢየሱስ አለ። አልሰማችሁኝም? ኦ መንፈስ ቅዱስ፣ እጆችህን አንሳ። በጌታ በኢየሱስ ስም በሉ። ስለ ቤተሰቦቼ ስል፣ ስለ ወዳጆቼ ስል፣ ስላጣሁት ገንዘብ ስል፣ ድገሙት። ስለ ዓለም ክብር ስል ዳግመኛ ወደ ባርነት አልገባም። በሰዎች ላለመናቅ ስል፣ ላለመሰደብ ስል ዳግመኛ ወደ ተውኩት ነገር አልገባም። የጸሎታችን ርዕስ፣ የስብከቶቻችን ርዕስ፣ የአገልግሎቶቻችን ርዕስ ከእንጀራ ያላለፈ፣ የመጨረሻው ግቡ፣ የመጨረሻው ድምድማቱ ቢታይ ምድራዊና ምድራዊ የሆነበት ዋና ምክንያት ለምንድን ነው? በቃ አሁንም በሱ ቤት ነን እንላለን እንጂ ሰይጣን በስውር እጅ ምን አድርጎናል? ባሪያ አድርጎናል። እኔ ግን እነግራችኋለሁ፣ መታመናችሁንና ብድራታችሁን አትጣሉ። እጆች ወደ ላይ ይነሱ። በጌታ በኢየሱስ ስም በሉ። የጣልኩትን ነገር አላነሳም። የተውኩትን ነገር አላነሳም። ኃጢአታዊ መንገድን አላነሳም። አቤቱ አምላኬ ሆይ፣ ጨክኜ የጣልኩትን አላነሳም። ድገሚው አሁንም፣ ድገሚው አሁንም። ከሃዲ አልሆንም።
ዳግመኛ ወደ ባርነት አትግቡ። ተጠንቀቁ ለራሳችሁ። የሚቅበዘበዝ አለ አለ። በቤተ ክርስቲያን ውስጥ መቁረጥ የሚገባውን ነገር መቁረጥ ሳይችል በትናንትና ህይወት ውስጥ የሚኖር አለ አለ። ምንም ጥርጥር የለውም። ችግሩ ዛሬ ጌታ እያለን ያለው እስከ መቼ የባርነት ቀንበር መያዝ? ለገላትያ ቤተ ክርስቲያን ህመም የነበረው፣ ጭንቅ የነበረው በእነሱ ዘንድ የነበረው መገረዝ ነው። ምን ጥላችሁ የሆነ የወጣችሁት? ያ የጥለን የወጣነውስ ነገር እስከ ምን ያህል ኪሎ ሜትር ተከትሎናል ነው ወይስ አሁንም አለ? ያ ትናንት ሲያደክሙን የነበሩት problem ኦች፣ ያ ትናንትና ሲያስቸግሩን የነበሩት ኃጢአቶች ዛሬ አብረውን አሉ ወይ? የኛ ቤትና የነሱ ቤት እንዴት ነው? የኛ ህይወትና የነሱስ ህይወት እንዴት ነው? ከነዚህ ሁለቱ እንስሳቶች ጋር ባህሪያቶቻችን ምን ያመሳስላቸዋል? ማነውስ ግራ የሚያጋባን? ማነውስ የሚያናውጠን? ማነውስ የሚያስጨንቀን? ለክርስቶስ የኖረ ደቀ መዝሙር እንዴት በአንዲት ገረድ ፊት ሊክደው ይችላል? መኖርን መውደዳችን እስከ ምን ያህል ድረስ ይለጠጣል? ገንዘብን መውደዳችን እስከ ምን ያህል ድረስ ይለጠጣል? ዓለምን መውደዳችን እስከ ምን ያህል ድረስ ይለጠጣል? እስከ ምን ድረስ ነው? እስከ ምን ድረስ ያደርገናል? እስከ ምን ድረስ ይገዛናል? እስከ ምን ድረስ ባሪያ ያደርጎናል? እኔ ግን ዛሬ እነግራችኋለሁ፣ ያ የተደበቅንበት እስራት ዛሬ ይፈታል። ሰው ሳያየንም፣ ሰው ሲያየንም፣ ሰው ሲያውቀንም፣ ማንም ሳያውቀንም መንፈሳችን የታሰረበት ሰንሰለት ዛሬ ይበጠሳል። እንደ ገላትያ ቤተ ክርስቲያን መገረዝ ነው ተከትሏት የመጣው። የገላትያ ቤተ ክርስቲያን ዕውቁ ሽልማቷ ገራዦች ናቸው። Topic ኡ ይሄ ነው፣ የሙሴ ግርዛት። ካልተገረዛችሁ ደህንነታችሁ አስተማማኝ አይደለም። ስብከቱ ይሄ ነው። እንደዛ እሳት የወረደባቸው፣ እንደዛ የተቀጣጠሉ፣ እንደዛ የእግዚአብሔር አብሮነት ያለባቸው ወንድምና እህቶቻችን ዛሬ የት ናቸው? በባርነት ቀንበር ሰይጣን ብቻ አይደለም። የባርነት ቀንበር የትናንት ፍላጎቶቻችን ናቸው። ሰው ለወደደለት ለዛ ለሚፈልገው ነገር ሁሉ ባሪያ ይሆናል። ወገኖቼ፣ ለውሸት ስንት ጊዜ ባሪያ ትሆናላችሁ? ለኃጢአት ስንት ጊዜ ባሪያ ትሆናላችሁ? ሰው ለማሳዘን ስንት ጊዜ ባሪያ እንሆናለን? የማይገቡ ነገሮች ለማድረግ ስንት ጊዜ ባሪያ እንሆናለን? ትናንትና ያደከሙን፣ ትናንት ዓለም ቤት የነበሩት ነገሮች ዛሬ ድረስ እንዴት አብረውን ይሆናል? ዛሬ እግዚአብሔር እንዲህ ያደርጋል፣ ከእስር ይፈታናል። አንድ ሰው አይሰማኝም። አንድ ሰው አይሰማኝም። አይሰማኝም። ድገሙት፣ ድገሙት። ጮክ በሉና ዛሬ በሉ፣ ከተያዝኩበት እወጣለሁ፣ ከምፈራበት እወጣለሁ፣ ከምጨነቅበት እወጣለሁ። ኢየሱስ ጌታዬ ነው። እሱ ብቻ በነፍሴ ላይ ይነግሳል። እሱ ብቻ በመንፈሴ ላይ ይገዛል። እሱ ብቻ በስጋዬ ላይ ይገዛል። Yes፣ መንፈሴንም ስጋዬንም ሁለንተናዬንም ለሱ ሰጣለሁ። መፈታት ያደርግልኛል። Yes፣ እጆቻችሁን ወደ ላይ አንሱ። ነፍሴ ሆይ በቃሽ በሏት። ጎትተሽ ያመጣሽው ከትናንት ቤት፣ ከትናንት ሕይወት፣ ከትናንት ማንነት፣ ከሞተው አዳም፣ ከተሰቀለው አዳም ጎትተሽ ያወረድሽው ያ ስጋዊነት ዛሬ በቃሽ፣ ዛሬ በቃሽ፣ ዛሬ በቃሽ። ሰው ባያይ እግዚአብሔር ያይሻል።
እግዚአብሔር እንዲህ ይላል፣ ዝም ብል ይልና ለእስራኤል እንዳንተ የሆንኩ መሰለህን? ለካ የእግዚአብሔር ዝምታ አንዳንድ ጊዜ አጋንንት ምን ያስባለው ሊያስብል እንደሚችል ታውቃለህ? የእግዚአብሔር ፈቃድ። አንዳንድ ሰዎች የገማውን ነገር እጃቸው ላይ ለመጣል፣ የትናንት ባርነትን ለመጣል መብረቅና ነጎድጓድ መፈጠር አለበት። ተው የሚለው ቃል ለመምጣቱ ያ ነው ምልክታቸው። ወገኖቼ፣ ወገኖቼ፣ መልእክት አለኝ። ዝም ቢል የተመሳሰለ አይምሰለን። ዛሬ ለማን እንደሆነ አላውቅም። ለማን እንደሆነ አላውቅም። መፈታት ይሆናል። ከሰማይ የምሰማውን ድምፅ ልንገራችሁ። ከስጋ መፈታት ይልቅ የመንፈስ መፈታት በጣም blessing ነው። Look፣ ይኸውልህ፣ የተማረ አእምሮ ይላል፣ የተማረ አእምሮ ስልጡን ከተማን ይፈጥራል። ያልተማረ አእምሮ ደግሞ አለ ስልጡን የፈጠረውን ከተማ ያጠፋል። የ mental bondage, it's not easy። አንድ ሳምንት፣ 2 ሳምንት ሃሌሉያ፣ ሰኞ መንፈሳዊ፣ ማክሰኞ ፈሪሳዊ፣ ያንን ሰንሰለት ነው የሚቆርጠው ዛሬ። Repetition፣ ይሄ የሚደጋገም እየተፋኸው የምታነሳው፣ ፈርተህ ሊሆን ይችላል፣ ደንግጠህ ሊሆን ይችላል፣ አቅም አጥተህ ሊሆን ይችላል፣ መረዳት ፈልገህ ሊሆን ይችላል። Supernatural የሆነ መለኮታዊ ኃይል ከአምላክ ዘንድ ጠብቀህ ሊሆን ይችላል። አውጣኝ ብለህ ሊሆን ይችላል። ዛሬ እንደዚህ ይሆናል። እስክትረሳው ድረስ፣ እስክትጠላው ድረስ እግዚአብሔር ይፈታሃል።